በአካባቢው ያለውን ሰላም ከማጽናት ጎን ለጎን የልማትና አስተዳደር ጉዳዮችን ጨምሮ ሁሉም ዘርፎች ላይ የተሻለ አፈጻጸም ማስመዝገብ መቻሉን የምዕራብ ጎጃም ዞን አስተዳደር ገለጸ። በጸጥታ ችግር ተቋርጦ የነበሩ የመሰረተ ልማትና የመማር ማስተማር ስራዎች ስራ እንዲጀምሩ መደረጉም ተብራርቷል። ንጉስ ስንታየው።
የምዕራብ ጎጃም ዞን አስተዳደር በአካባቢ ያለውን ሰላም ከማጽናት ጎን ለጎን በሁሉም የልማትና የመልካም አስተዳደር ዘርፎች የተሻለ ውጤት እንዲመዘገብ ሲሰራ ቆይቷል። በተለይም በተጠናቀቀው ግማሽ በጀት ዓመት በሁሉም ዘርፎች የተሻለ ውጤት መመዝገቡን የዞኑ ዋና አስተዳዳሪ አቶ እድሜ አለማንተነህ ተናግረዋል።
በጥቅሉ ሲታይ ከባለፈው ዓመት ጋርም ለማነጻጸር ሞክረናል። በተለይ በዋና ዋና ሴክተሮች ላይ ጥሩ የሆነ መሻሻል ነው ያለው። ባለፈው ዓመት አሁን ትምህርት ለእኛ ዞን ከባድ የሆነ ፈተና ነበረው። ዛሬ ላይ ግን ቢያንስ በወረዳ ማዕከላት ላይ አንዳንዶቹም በቀበሌዎች ላይ የሚጀምርባቸው አሉ። አንዳንዶቹ ደግሞ በወረዳ ማዕከላት ላይ ከቋሪት ወረዳ በስተቀር በሁሉም አካባቢዎች ላይ ትምህርት የጀመርንበት ሁኔታ አለ ማለት ነው።
የምዕራብ ጎጃም ዞን ግብርና መምሪያ ኃላፊ አቶ ተስፋዬ አስማረ በበጀት ዓመቱ 285,289 ሄክታር መሬት በተለያዩ ሰብሎች በመሸፈን 12 ሚሊዮን 400 ሺህ ኩንታል ምርት ማግኘት መቻሉን ገልጸዋል። በበጋ መስኖ ልማት 22650 ሄክታር መሬት በተለያዩ ሰብሎች ለመሸፈን ታቅዶ እየተሰራ ሲሆን በ155 ቀበሌዎች ላይ የተፈጥሮ ሀብት ልማትና ጥበቃ ስራ እየተከናወነ መሆኑን አንስተዋል።
ወደ 285,289 ሄክታር አካባቢ እንግዲህ በመስክም በመኸር አትክልት ስራ ስርና ቅመማ ቅመም ሰብሎች ሸፍነናል። 12.4 ሚሊዮን አካባቢ ማግኘት ችለናል። በዚህ በጀት ዓመት የምንሰራቸው ሌላው የመስኖ ልማት ነው። የመስኖ ልማት እንግዲህ በአዲስም በነባርም ወደ 22650 ሄክታር እናለማለን ብለን ያቀድነው በ526 ተፋሰሶች 155 ቀበሌዎች ወደ ተፈጥሮ ሀብት ልማት ስራ ሰርተዋል። እንግዲህ በመስክም በመኸር አትክልት ስራ ስርና ቅመማ ቅመም ሰብሎች ሸፍነናል።
ባለፉት 6 ወራት ያለ ንግድ ፍቃድ ሲሰሩ በተገኙ ነጋዴዎች ላይ ሕጋዊ እርምጃ ከመውሰድ ጎን ለጎን የኑሮ ውድነቱን ለማረጋጋት ከ54 ሚሊዮን ብር በላይ በጀት በመመደብ ለመንግስት ሰራተኞችና ዝቅተኛ ገቢ ላላቸው ነዋሪዎች የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ማቅረብ መቻሉን በዞኑ ንግድና ገበያ ልማት መምሪያ የኢንስፔክሽን ቡድን መሪ አቶ ሀብታሙ ሞላ ገልጸዋል።
የህገ ወጥ ንግድ ቁጥጥርን በተመለከተ እንግዲህ በበጀት ዓመቱ ወደ 806 የሚሆኑ የንግድ ድርጅቶች ካለፈቃድ ሲሰሩ አግኝተናቸዋል። እነዚህ ድርጅቶች ላይ 372ቱ የጽሁፍ ማስጠንቀቂያ በመስጠት 434ቱን እሸጋ በማሸግ ማለት ነው ወደ ህጋዊነት እንዲመጡ ያደረግንባቸው ሁኔታዎች ነው ያሉ። 54 ሚሊዮን 393 ሺህ አካባቢ ካፒታል ተዘዋዋሪ በጀት ማግኘት ተችለናል። መሰረት የሸማቾች ማህበራት በዋናነት እንዲንቀሳቀሱ አድርገናል። ይሄ በጀት ከተበጀተ በኋላ በማህበራት አማካኝነት ነው የሚሰጠው። ማህበራት ሸማቾች ማህበር ይሰጣቸውና የሸማቾች ማህበር ግዢውን ፈጽመው ምን አድርገው አምጥተው ለፈላጊው ህብረተሰብ የሚያሰራጩበት ሁኔታ ነው ያለ ማለት ነው።
ባለፉት 6 ወራት 10,157 ወጣቶችን የስራ ዕድል ተጠቃሚ ማድረግ መቻሉን የምዕራብ ጎጃም ዞን ስራና ስልጠና መምሪያ ምክትል ኃላፊ አቶ አያልሰው ሙሉ ገልጸው ከዚህ በፊት ተሰራጭቶ የነበረውን ተዘዋዋሪ ብድር በማስመለስ ሌሎች ወጣቶችን የስራ ዕድል ተጠቃሚ ለማድረግ እየተሰራ ነው ብለዋል።